ጽምዶ የተሰኘው የህወሓትና ህግዴፍ ጥምረት ተዋወቀ በኋላ በርካታ ትንታኔዎች መሰጠታቸውን ቀጥለዋል። ቀድሞ የኤርትራ ሰራዊት የጦርነት ፕሮፓጋንዲስት የነበሩት አሁን የሰላም ሐዋርያ ሆኖ መምጣታቸው ግርምትን አጭሯል። ይህ ጽምዶ ለትግራይ ህዝብና ለተፈናቃዮቹ ምን ይፈይዳል የሚለው ምላሽ ያስፈልገዋል። የፌዴራሉ መንግስትስ ምን ምላሽ ሊሰጥ ይችላል የሚለውም ትኩረት ሳቢ ነው። In Depth News የጽምዶ ቁማር በሚል ርዕስ ሰፊ ሀተታን አሰራጭቷል። ለእናንተ በሚመች መልኩ ወደ አማርኛ መልሰን እንዲህ አሰናድተነዋል። አብረን እንቆይ። የአፍሪካ ቀንድ በተለይም ትግራይ በአደገኛ መስቀለኛ መንገድ ላይ ትገኛለች። ጽምዶ በህዝባዊ ወያኔ ሓርነት ትግራይ ህወሓትና በኤርትራ ህዝቦች የዲሞክራሲና ፍትህ ግንባር ህግዴፍ መካከል የተፈጠረ አዲስ የፖለቲካ ስትራቴጂ ነው። ጽምዶ በህወሓትና ህግዴፍ መካከል ለሰላም የተመሰረተ ተደርጎ ቢነገርም በብዙሃኑ ዘንድ ግን የሚታየው ቀጣይ ሊከሰት በሚችለው ጦርነት የሚሳተፍ ኃይል ተደርጎ ነው። ጽምዶ በትግረኛ ጥምረት፣ ግንኙነት፣ የተለያዩ አካላት እንደ አንድ ሆነው የሚሰሩበት ማለት ነው። ኤርትራ በትግራይና በሱዳን ግጭቶች የነበራትና ያላት ተሳትፎ በቀጠናው ላለው አለመረጋጋት የምትጫወተውን ወጥነት ያለው ሚናም ያሳያል። ይህ ጽምዶ የተሰኘውን ጥምረት በተመለከተ ትችት የሚሰነዝሩ አካላት ተፈናቃዮችን ጨምሮ በ2 ዓመታት ጦርነት በኤርትራ ሰራዊት ግፍ የተፈጸመባቸውን እየካደ ነው የሚል ብያኔ ያላቸው። ምክንያቱም ኤርትራ ከጦርነት አዝማችነት ወደ ሰላም ፈላጊነት ተቀይራለችን የሚል ጥያቄን ስለሚያጭር ነው። ለዚህ ሁነኛ ምሳሌ የሚሆነው አወል ሰይድ የተባለው የኤርትራ መንግስት ዋና የፕሮፓጋንዳ ሜጋፎን ነው። ይህ የኢሳያስ የፕሮፓጋንዳ ሰው ለ2 ዓመታት በዘለቀው የሰሜን ኢትዮጵያው ጦርነት ወቅት በኤርትራ ጦር የተፈጸሙ የሰብአዊ መብቶች ጥሰቶችን ሲያዋውብና ሲያወድስ የነበረ ነው። የኤርትራ ሰራዊት የጦር ፕሮፓጋንዲስት አሁን የሰላም ንቅናቄው ፊት አውራሪ ሆኗል። ራሱን በአዲስ ሰብዕና መከሰቱ፣ በፈረንጅ አፍ rebrand ማድረጉም፣ ከፍተኛ ሰብአዊ መብቶች ጥሰቶች በተፈጸመባቸው ባለፈው ወር ደግሞ የህዝብ ለህዝብ ግንኙነት ተደርጎባቸዋል በተባሉት አካባቢዎች ዋና ሰው ሆኖ መታየቱም የኤርትራ መንግስት ትግራይን ለመቆጣጠር ያለውን መሻት ማሳያ ተደርጎ ተወስዷል ይላል ሀተታው። ሲቀጥልም ጽምዶ ዳግም የመገናኘት ተምሳሌት ሳይሆን ዲፕሎማሲያዊ ወጥመድ ነው የሚል ትችት ይቀርብበታል። መተማመን በጠፋበት በዚህ ወቅት የጦርነቱ ፊቶች የነበሩ ሰዎች አሁን የሰላም ሐዋርያ ሆኖ መምጣታቸው ከወጥመድ ሌላ ስም ሊሰጡ አይችልም ነው ነገሩ። ይህ ውስብስብ የጦርነትና ሰላም ግንኙነት መቼት ከጦርነት በፊት ይደርሳል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣትን ተከትሎ ፕሬዝደንት ኢሳያስ አፈወርቂም ጨዋታው አልቋል፣ game over ሲሉ ተናግረው ነበር። ቀጥሎም ሁለቱ መሪዎች ደርሰውታል የተባለው የሰላም ስምምነት ዓላማ በትግራይ ወታደራዊ ዘመቻ መክፈት ነበር። በእርግጥ ጽሁፉ ባይጠቅሰውም ለ4 ዓመታት በዘለቀው ግንኙነታቸው ሁለቱም ሀገራት ከኢትዮጵያ አየር መንገድ ውጪ የረባ የንግድም ሆነ አንዳች ብሔራዊ ጥቅም የሚያስገኝ ፕሮጀክት እንዳልነደፉ ተቺዎች ይናገራሉ። የኢትዮጵያ አየር መንገድም ቢሆን ስራውን ካቆመ በተያያዘው ነሐሴ ወር መገባደጃ አንደኛ ዓመቱን ይደፍናል። አየር መንገዱ በወቅቱ በሰጠው መግለጫ በረራው በተቋረጠበት ምክንያት በአገሪቱ ያለው ገንዘብን ማንቀሳቀስ ባለመቻሉ ነው። ከሰሞኑ ደግሞ አየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው በሰጡት መግለጫ አሁንም ገንዘቡ እንዳልተለቀቀላቸው አመልክተዋል። ጽሁፉ ከጠቅላይ ሚኒስትር አብይ አህመድ ጋር ተሰልፎ የኤርትራ ጦር በተዋጋበት ጦርነት ቢያንስ 600 ሺህ ሰዎች ተገድለዋል፣ ሴቶች ተደፍረዋል፣ መቶ ሺዎች ተፈናቅለዋል። የኤርትራ ጦር ሰራዊት ደግሞ እዚህ ጋር ያለው ሚና በቀላሉ የሚታለፍ አይደለም። The Sentry የተባለው ተቋም ከ2 ወራት በፊት ባወጣው ሪፖርት የኤርትራ ጦር ሰራዊት በ2 ዓመቱ ጦርነት ስርዓታዊ በሆነ መልኩ ከፍተኛ ዝርፊያዎች ላይና ኢኮኖሚያዊ ውድመቶች ላይ ትኩረት አድርጎ ነበር። የተፈጸመው ውድመት እንዲሁ በዘፈቀደ ሳይሆን በትግራይ ያሉትን ሀብቶች መዝረፍ የረዥም ጊዜ ኢኮኖሚያዊ ጉዳቶችን ማዋለድ ነበር ብሏል። ለዚህም ነው የህወሓትና ህግዴፍ ግንኙነትን ለመረዳት ብዙዎች የሚቸገሩት የሚለው ሀተታው ህወሓት እንዴት ወደዚህ ጥምረት ሊገባ እንደቻለ ወደሚያብራራበት ክፍል ይሻገራል። ህወሓት ከጦርነቱ በኋላ ተከፋፍሎ ከፖለቲካም ተገልሎ ራሱን ጥግ ላይ ያገኘው። ጥቅምት 2015 የተፈረመው የዘላቂ ግጭት ማቆም ስምምነት ትግራይን ሰላምም ጦርነትም የሌለባት ስፍራ አድርጎ ተዋት። ለህወሓት ቢያንስ የእሱ ፕሮፓጋንዲስቶች እንደሚናገሩት ማለት ነው፣ ጽምዶ በሙሉ ከበባ ውስጥ ትገኛለች የሚላትን ትግራይ ቢያንስ ወደ ግማሽ ይቀይራል። በሌላ አገላለጽ ትግራይን በሚያዋስኑት ሁሉም ስፍራዎች መከበብ ስላለ ቢያንስ በኤርትራ ያለውን እናቃለው ከሚል የመነጨ ነው። ከዚህ በተቃራኒ አስተያየት ያላቸው አካላት ደግሞ ከበባን በግማሽ ለመቀነስ በሚል የተጀመረው ጽምዶ አሁን ካለውም በላይ ትግራይ እንድትገለል የሚያደርግ ነው ሲሉ ይተቹታል። አስተያየቶች ከግራም ከቀኝም እንዲህ ቢሰጡም ግን የህወሓት ማዕከላዊ ኮሚቴ አባል አብርሃም ተከስተ ከኤርትራ ጋር ተጀምሯል የተባለውን ግንኙነት ሲጠየቁም እኛ ግንኙነት ለማድረግ የማንንም ይሁንታ አንፈልግም ማለታቸው ይታወሳል። የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ከኤርትራ ጋር የተጀመረውን ግንኙነት እየጨመረ የመጣውን የጠቅላይ ሚኒስትር አብይ ስልጣን ለመገዳደር የወሰዱትም ሊሆን ይችላል። ከዚህ ባሻገር ደግሞ እጅግ አክራሪ ትርክት እየተቀነቀነ ነው። ስማቸው ያልተጠቀሰ፣ የት እንደተናገሩትም በውል ያልተገለጸ የህወሓት ባለስልጣን የትግራይ ሀገርነት እሳቤን እየገፉበት ነው ይላል። ኤርትራ ደግሞ የትግራይን ሀገርነት በተመለከተ አንድም ድጋፍ አሳይታ አታውቅም። አሁንም ስማቸው ያልተጠቀሱ የኤርትራ ባለስልጣን በመንግስታዊ ሀዳስ ጋዜጣ የሀገርነት እሳቤውን ከታሪክም ሆነ ከርዕዮተ ዓለም አኳያ እርባና የሌለው አድርገው ነቅፈውታል። የህወሓት ብሔርተኝነት የራሷን ኤርትራ ህላዊነት አደጋ ላይ ይጥሏል ሲሉም አስጠንቅቀዋል። ይህ በእንዲህ እንዳለ ጽምዶ የተሰኘው ቅንጅት ከተዋወቀ በኋላ የኤርትራ መንግስት ሰዎች በጦርነት ወቅት የተፈጸሙ ዘግናኝ ሰብአዊ መብቶች ጥሰቶችን በተመለከተም ዝምታ እንዲመርጡ፣ አለፍ ብለውም የጎንዮሽ ጉዳት collateral damage አድርገው ወንጀላቸው እንዲታጠብ ህወሓትን እየጠየቁ ነው። ጽምዶ በአዲስ አበባ መንግስት የሚታየው እንደ ሀገር አንድነት ስጋት ነው። ጠቅላይ ሚኒስትር አብይ አህመድ ባለፈው ሰኔ ወር መገባደጃ በነበራቸው የፓርላማ ውሎ ራሳቸውን ማገዝ የማይችሉ ሀገራት እናንተን ሊያግዟችሁ አይችሉም ሲሉ ተናግረው ነበር። አብይ በዚህ የፓርላማ ውሏቸው የትግራይ ህዝብ በፍጹም ጦርነት አይፈልግም ሲሉ የተናገሩ ሲሆን ክልሉ ወደ ጦርነት እንዳይገባ የሃይማኖት አባቶች፣ ባለሀብቶች፣ ምሁራንና ኤምባሲዎች ሚናቸው እንዲወጡ ጠይቀዋል። በትግራይ ወደ ግቢያ ከተገባ ነገሮች ይበላሻሉ፣ እንዲሁም ከዚህ በፊት ከነበረው የተለየ እንደሚሆን ነው አብይ ያስጠነቀቁት። ጠቅላይ ሚኒስትሩ በትግራይ ጦርነት ቢቀሰቀስ ዓለም ደንታ የለውም፣ ብዙ ውጊያ እያስተናገደ ስለሆነ ጆሮም የለውም፣ ጊዜም የለውም። ዓለም ጊዜ ቢኖረው ኑሮ ሱዳንን ያዳምጥ ነበር ብለዋል። ሆኖም የዓለምን ሁኔታና የዘመኑን ውጊያ ባለመገንዘብ የሚያግዙን ሰዎችና ሀገራት አሉ ብለው ውጊያ ለመክፈት የሚፈልጉ አሉ ብለዋል። ሆኖም በትላልቅ ውጊያዎች መደጋገፍ ችግር ሆኗል፣ ከራስ ተርፎ ሰው ለማገዝ የሚያስችል አይደለም ሲሉ ያለውን የዓለም ምጣኔ ሀብት መዋዠቅ እንደ ምክንያትነት ጠቅሰዋል። እነዚህ ሀገራት እንኳን እናንተን ራሳቸውን ማገዝ አይችሉም። ሞራል ቲፎዞነትና ማገዝ ለየብቻ ነው። ስታዲየም ተቀምጦ ማጨብጨብና ኳስ ሜዳ ገብቶ መጫወት ለየብቻ ነው። እገዛ እናገኛለን ብሎ ማሰብ ስሁት ግምገማ ነው ሲሉ ወቅሰዋል። እነዚህ ውጊያ መክፈት የሚፈልጉ አካላት ያሏቸው የዘመኑን ውጊያ ስልት ባለመረዳት እንደ ድሮ ተራራ መያዝ፣ ተራራ መልቀቅ ብቻ ማሰብ ልክ አይደለም ሲሉ ከተቿቸው በኋላ ኢራንና እስራኤልን ያዋጋው ተራራ አይደለም፣ ዘመን ተቀይሯል ማለታቸውን የሚያስታውሰው ሐተታው ሲቀጥል ከራሱ አቅም በተጨማሪ እንደ ብርጌድ ንሓመዱ፣ የቀይ ባህር አፋር ህዝቦች እንዲሁም ከህወሓት ተገንጥለው የወጡትን በአፋር ክልል መቀመጫቸውን ያደረጉትን ራሳቸውን የትግራይ ሰላም ኃይል ብለው የሚጠሩትን እያደራጀ መሆኑን ይጠቅሳል። የአብይ መንግስት ከሰብአዊ መብቶች አያያዝ በተለያዩ ግጭቶች ስሙ በመጥፎ ቢነሳም ራሱን ግን ለሀገሪቱ ብቻ ሳይሆን ለቀጠናው መረጋጋት ምሰሶ መሆኑን ለማሳየት እየጣረ ነው የሚለው ሀተታው በአንጻሩ የኤርትራ መንግስት ቀንዱን ለማተራመስ እየሰራ ነው የሚለውን ትርክት ለመሸጥ እየተጋ ነው ይላል። በእርግጥ ጽሁፉ ባይጠቅስም ከዲና ሙፍቲ እስከ አምባሳደር ጸጋብ ክበበው ይህንኑ ሲያደርጉ ከርመዋል። አምባሳደሩ በተለይ ባለፈው ወር በተባበሩት መንግስታት ባሰሙት አቤቱታ የከፋ የሰብአዊ መብት ጥሰቶች በድንበር አካባቢዎች እንደሚፈጸሙ ሪፖርቶች መውጣታቸውን ቀጥለዋል ሲሉ የተናገሩ ሲሆን ይህ ደግሞ ለኢትዮጵያ ብቻ ሳይሆን የቀጠናው መረጋጋት ላይ ስጋት የሚፈጥሩ ናቸው ሲሉ ገልጸው ነበር። ጽምዶ የተሰኘው ጥምረት ሞገዱን በያዘበት በዚህ ወቅት የተፈናቃዮች ጉዳይም ችላ የተባለ ይመስላል። ደብረጽዮን ገብረ ሚካኤል ተፈናቃዮችን በተመለከተ ከዚህ ቀደም ባደረጉት ንግግር ቅድሚያ ህወሓትን አድነን ተፈናቃዮችን መልሳለን ማለታቸው ከፍተኛ ቁጣን ቀስቅሶ ነበር። ተፈናቃዮቹም መከዳት ሰምቷቸዋል። ደብረጽዮን እነርሱን እንደ መንደርደሪያ በመያዝ የፖለቲካ ጥቅም ለማስከበር መሞከራቸውን ነቅፈው ነበር። በእርግጥ እዚህ ጋር ተፈናቃዮቹ ብቻ ሳይሆን የቀድሞ የህወሓት ወጣት ፊት የአሁኑ የጠቅላይ ሚኒስትር አብይ አህመድ ልዩ አማካሪ ጌታቸው ረዳ በመቶ ሺዎች የሚቆጠሩ ተፈናቃዮችን ወደ ቀያቸው መመለስ ቀላል ነበር ሲሉ ከመረጃና ደህንነት አገልግሎት ዋና ዳይሬክተር ሬድዋን ሁሴን ጋር በሰጡት ቃለ ምልልስ ተናግረው ነበር። እርሱንም ሲያብራሩ ከህግ ውጭ የተቋቋሙት አስተዳደሮች ፈርሰው መከላከያ ሰራዊትና በትግራይ በኩል ካሉ ሚሊሻዎች በጋራ ሆነው ጸጥታውን አስከብረው ተፈናቃዮቹን ለመመለስ ስምምነት ላይ ተደርሶ ነበር። ይሁንና የኔ ያሉት ህወሓት የስራ አስፈጻሚ ኮሚቴ አስተዳደራችን ይዘን መግባት አለብን አለ። አስተዳደር ካልተመለሰ ተብሎ ተፈናቃዮች መንገላታት የለባቸው ቢባልም ሊሳካ አልቻለም። በ2015 ዓ.ም በፍጥነት ተፈናቃዮች ቢመለሱ ምርጫ ቢካሄድና ስፍራው በትግራይ ክልል ጊዜያዊ አስተዳደር ስር ይካተት ነበር። አሁን አሁን ደግሞ ተፈናቃዮቹ በራሳቸው መንገድ ወደ ተፈናቀሉበት መሄዳቸው አይቀርም። ወደዛ ሲሄዱ አደጋ ሊደርስባቸው ስለሚችል እርምጃ እንወስዳለን የሚል አመለካከት በእርሳቸው አገላለጽ ተረት ተረት አለ። ነገር ግን ይጠይቃሉ፣ ለምንድነው እርምጃ የምንወስደው? አስቀድሞ በተግባባንበት ተፈናቃዮቹን መመለስ ይቻል ነበር ባይ ናቸው። እኔ የሚጸጽተኝ ይላሉ ጌታቸው፣ ጉልበት ተጠቅሜም ሆነ ለምኜ ተፈናቃዮቹ እንዲመለሱ ሳይደረግ ጊዜው መባከኑ ነው። ወደ ሐተታው ስንመለስ ጽምዶ የተሰኘው ጥምረት ተፈናቃዮቹን ከመመለስ አኳያ ምን ሊፈይድ ይችላል በማለት የቢሆናል ሀሳቦችን ያስቀምጣል። አንደኛው ጽምዶ ባለበት ቢቀጥል የሚል ነው። ኤርትራ ህወሓት የተለያዩ መተላለፊያዎች እንዲቆጣጠር በማድረግ በትግራይ ያላትን ተጽዕኖ ብታሰፋ የሚለው ሲሆን፣ የኢትዮጵያ መንግስት ለዚህ ሊሰጠው የሚችለው ምላሽ በአፋር ክልል በኩል ከፍተኛ ወታደራዊ ስምሪትን ማድረግ ነው። ይህ ደግሞ ሰላማዊ ሰዎችን ፍርሃት ውስጥ ይከታል፣ ወታደራዊ ምልመላን ያስከትላል፣ ሰብአዊ ቀውሱን ያከፈዋል። ስለዚህ የተፈናቃዮቹ ጉዳይ ባለበት ይቀጥላል። ሁለተኛው የቢሆናል ሀሳብ የህወሓት ታጣቂዎች ወይም የትግራይ መከላከያ ኃይል ከትግራይ የሰላም ኃይል ጋር ጦርነት ቢገጥሙስ የሚለው ነው። ኤርትራ ህወሓትን፣ የፌዴራሉ መንግስት የሰላም ኃይሉን ይደግፋሉ። በጦርነቱም ሌላ መፈናቀል ይዋለዳል እንጂ የቀደሙት አይመለሱም። ሶስተኛው ሴናሪዮ ደግሞ ጽምዶ የተሰኘው ጥምረት ውጤት አልባ ሆኖ ቢበተንስ የሚለው ነው። ኤርትራ ትግራይን ሀገርነት ካልደገፈች በትግራይ የፖለቲካ ቀውስ ቢከተል የስልጣን ክፍተት ይመጣል። አሁንም ለተፈናቃዮች ረብ ያለው ነገር የለም። አራተኛ፣ ኢሳያስ ጽምዶን እንደ መደራደሪያ ተጠቅመው ከኢትዮጵያ መንግስት ጋር ድርድር ቢያካሂዱበት ህወሓት ይገለላል። ልክ እንደቀደመው የኤርትራ ጦር የትግራይ መሬትን እንዲይዝ ድጋፍ ይሰጣል፣ ራሱም ይይዛል። በዚህም ተፈናቃዮች የመመለስ እድላቸው የማይታሰብ ይሆናል። የመጨረሻው የሴናሪዮ ወይም የቢሆናል ሀሳብ በአፋር ክልል በኩል ጦርነት ቢቀሰቀስስ የሚለው ነው። የኢትዮጵያ መንግስት አሰብ ወደብን ለመያዝ ጦርነት ቢከፍት አፋርና ትግራይ የጦርነቱ ማዕከል ይሆናሉ። ሁለቱም መንግስታት ከትግራይ ድጋፍ ለማግኘት ወደ ክልሉ ኃይሎች ማማተራቸው አይቀርም። ስለዚህ ተፈናቃዮቹ አሁንም በሌላ ጦርነት መሃል ራሳቸውን ያገኙታል እንጂ ወደ ቀደመ ቀያቸው አይመለሱም በማለት በአምስቱም ሴናሪዮች ከተፈናቃዮች አኳያ ጽምዶ እርባና ቢስ መሆኑን ለማሳየት ይሞክርና በሁሉም የቢሆናል ሀሳቦች አንድ ነገር ቋሚ ሆኖ ይቀጥላል ይላል። የተፈናቃዮች ህይወት አይሻሻልም። በጦርነት የተጎዱት የትግራይ ነዋሪዎች መልሶ ለማቋቋም ድጋፍ አያገኙም። በመጨረሻም የትግራይ ህዝብ ከዚህ የተሻለ ይገባዋልና እንዲያው ተራ የቼዝ መጫወቻ አታድርጉት ሲል ሀተታውን ይቋጫል። የዛሬውን ጥንቅር በዚሁ አጠናቀቅን። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።